በተያያዘ ዜና የደብረ ብርሃን ዩኒቨርሲቲ የእንስሳት ሀብት ልማቱን ለማገዝ በጥናትና ምርምር የታገዘም ተግባር እያከናወነ መሆኑን አስታውቋል። በተለይም በእንስሳት መኖ አቅርቦት ጋር የተያያዘውን ችግር ለመፍታት በምርምር የተገኙ ዝርያዎችን ለተጠቃሚዎች በቀጣይ እንደሚያደርስ ዩኒቨርሲቲው ገልጿል። በምርምሩ የተገኙት የመኖ ዝርያዎች በወተት ምርታማነት ላይ እሴት የሚጨምሩ እንደሆነም ተጠቁሟል። ገንዘብ ታደሰ።
የደብረ ብርሃን ዩኒቨርሲቲ በዋናነት ከሚሰራው የመማር ማስተማር ስራው ባሻገር ችግር ፈቺ የሆኑ ምርምር ስራዎችን እውን በማድረግ የማህበረሰቡን ተጠቃሚነት ለማሳደግ የተለያዩ ተግባራትን ያከናውናል። በግብርናው ዘርፍም ምርምር ከሚያደርግባቸው ተግባራት መካከል የመኖ ልማት አንዱ ነው። የአርሶ አደሩን የወተት ምርት ተጠቃሚነት የሚያሳድጉ 7 ዝርያዎችን በማልማት ከወተት ልማቱ የሚገኘው ሀብት ከፍ እንዲል እየሰሩ እንደሚገኙ በዩኒቨርሲቲው የእንስሳት ልማት ምርምርና ስርጸት ዳይሬክተር ዶክተር ዮሐንስ ሙሉነህ ነግረውናል።
ስለዚህ የመኖ ልማትን እንደ ዩኒቨርሲቲ ቀደም ብለን ጀምረን አሁን ግን እያሰፋን ያለንበት ሁኔታ ነው ያለው። ወደኛ ግቢ በማላመድ ቀጥታ ወደ ማህበረሰቡ እንወስዳለን። ከዚህ ጎን ለጎን በተጨማሪ የመኖ site ኦች በወረዳዎቹ ላይ አቋቁመናል። ለምሳሌ አንጎላ ጠራ ጨኪ ቀበሌ ላይ አንድ የመኖ site አለን። ወደ አራት አምስት አይነት የመኖ ዝርያዎችን አልፋልፋ፣ ፌስቱካ፣ ሎሌም፣ ዴሾና ፋላሪስን እዛ እያላመድ እንገኛለን። በዚህ ሰዓት ላይ አሁን ላይ አራተኛ ዙር አጭዶ አርሶ አደሮች ተጠቅመዋል ማለት ነው። አሁን ለዚህ ለፕሮጀክቱ ለታቀፉ አርሶ አደሮች እያጨዱ እንዲጠቀሙ ቀጣይ ክረምት ላይ ደግሞ የምናስፋፋቸው ይሆናል። በተጨማሪ ደብረ ብርሃን ከተማ ላይ ሰሚነሽ ላይ ወይ አንጎላ ሰሚነሽ የሚባለው ቦታ ላይ እንደዚሁ የመኖ site የራሳችን የምናለመዋለን ማለት ነው።
ዩኒቨርሲቲው የመኖ ልማቱን የባሶና ወረና ወረዳን ጨምሮ እየሰራ ሲሆን በሰሜን ሸዋ ዞን የተለያዩ አካባቢዎች የመኖ ግንጣዮችን ለአርሶ አደሩ ተደራሽ ማድረጋቸውንም ነው ያነሱት።
በቀጣይ በዚህ ዓመት ባሶና ወራና ላይ ተጨማሪ አራተኛ site አድርገን እኛ ግቢ ውስጥ ያለውን ያላመድናቸውን የመኖ ዝርያዎች ወደ ማህበረሰቡ አውስደን የማላመድና የማሰራጨት የማባዛት ስራ እንሰራለን ማለት ነው። ከዚህ በተጨማሪ እንደ ወረዳ፣ እንደ ዞን፣ እንደ አጠቃላይ 2015 ላይ ወደ 72,000 አካባቢ ግንጣዮች ለሞረትና ጅሩ፣ ባሶና ወራና እንዲሁም አንጎለላና ደብረ ብርሃን ከተሞች ላይ ሰጥተናል፣ አሰራጭተናል ማለት ነው። ይሄ ከፕሮጀክት ተጠቃሚዎች ውጪ ጠቅላላ ለማህበረሰቡ ወይ ለወረዳው ያሰራጫቸናል። በዚህ ዓመትም በቀጣይ በክረምት ላይ እንግዲህ ለጠየቁን ወረዳዎች በዞኑ ስለሚገኙ ለጠየቁን ወረዳዎች በአጠቃላይ የማሰራጨት እቅድ አለን ማለት ነው።
በዩኒቨርሲቲው እየተለሙ የሚገኙ መኖዎች የወተት ምርትን በእጅጉ ከፍ የሚያደርጉ መሆናቸው በተግባር መረጋገጡን የገለጹት ዶክተር ዮሐንስ የመኖ ግንጣዮቹ መሬትና ውሃ ላላቸው አርሶ አደሮች የሚሰጥ መሆኑንም ነው የተናገሩት።
አሁን እኛ ያመጣናቸው የመኖ ዝርያዎች በአብዛኛው የወተት ምርትን የሚጨምሩ ናቸው። ለምሳሌ ማህበረሰቡ የሚያውቃቸው አሉ፣ የማያውቃቸውም አሉ። አልፋ አልፋን ብንወስድ በኪሎግራም ከ7,000 እስከ 10,000 ብር የሚሸጥ የመኖ ዘር ነው። ይሄ ደግሞ ለወተት ምርት ትልቁን ትልቁን አስተዋጽኦ የሚያደርግ ነው። አልፋ አልፋ የሚመገቡ ላሞች concentrate ወይንም ድብልቅ መኖ ባይወስዱ እንኳን ከእርጥብ ሌሎች መኖች ጋር በማደባለቅ ወይንም ውህድ በመስራት ከፍተኛ የወተት ምርት ማግኘት ይቻላል ማለት ነው። በተጨማሪ አሁን እዚህ ጋር የምናያቸው የዴሾ ሳሩና ሎሌም እንደዚሁ የወተት ምርትን በመጨመር ከፍተኛ አስተዋጽኦ አላቸው። ስለዚህ እኛ ግቢ ውስጥ የመጀመሪያ ስራችን እናላምዳለን፣ ደን ወደ ማህበረሰቡ ደግሞ እንወስዳለን ማለት ነው።
ላሞች በሰጠናቸው መኖ ልክ ወተታቸውን እንደሚሰጡ በመገንዘብ መኖ ላይ አሁንም በስፋት መሰራት እንዳለበት ያሳሰቡት ዳይሬክተሩ ዩኒቨርሲቲው ዘርፉን ውጤታማ ለማድረግ ከመንግስት መዋቅር በተጨማሪ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በጋራ እየሰሩ እንደሚገኙ አመላክተዋል።